ስር ቲዩብ ቻናል ተከታዮቼ እንዴት አላችሁ? እኔ በጣም ደህና ነኝ። እንግዲህ ቻናሌን subscribe፣ like፣ share፣ comment በማድረግ ቪዲዮቼን መከታተል ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ፕሮግራሜ የፀጉር spray ለፀጉራችን የሚሰጠው ጥቅም ምንድን ነው የሚለውን ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ተከታተሉኝ እያልኩኝ፣ የፀጉር spray እንግዲህ አብዛኞቻችን የምንጠቀመው በፀጉር ቤት በምንሰራበት ጊዜ መሆኑ ይታወቃል። እንግዲህ የፀጉር spray ለፀጉራችን ምን አይነት ጥቅም ይሰጣል? ለምንድነው ፀጉራችን ላይ የሚያደርጉልን ብለን ብዙ ጊዜ እንጠይቅ ይሆናል። ጥቅሙ ምንድነው ብለንም ልንጠይቅ እንችል ይሆናል። እና የፀጉር spray እንግዲህ ፀጉራችን ላይ ምንድነው የሚሰጠው ጥቅም ስንል ለፀጉራችን ብዙ አይነት ጥቅምን ይሰጥልናል ማለት ነው። የፀጉር spray ፀጉራችን ላይ በምንጠቀምበት ሰዓት ማለት ነው። ብንችል ብንችል እንደውም በቤታችን spray ውን ገዝተን ብናስቀምጥና ብንጠቀም አልፎ አልፎ በጣም ጥሩ ነው ለፀጉራችን ማለት ነው። ብዙም ሳይበዛ መጠቀሙ ጥሩ ነው። አልፎ አልፎ ፀጉራችንን በምንሰራበት ሰዓት ማለት ነው። ለፀጉር ብዙ ጥቅም ይሰጣል። የፀጉር ውፍረትን እንዲኖር ያደርጋል። በጣም ለፀጉር ጥሩ ነው ማለት ነው። የፀጉር spray ስንጠቀም ማለት ነው። ፀጉራችን የተሰባበረ ፀጉር ካለ ለተሰባበረ ፀጉር በጣም ጥሩ ነው ማለት ነው። Spray በምንጠቀምበት ሰዓት በጣም ጥሩ የፀጉር መዓዛ እንዲኖረን ከሚያደርገው መካከልም አንዱ ነው ማለት ነው። Spray ፀጉር መዓዛችን እንዲያምር ጥሩ እንዲሆን ያደርግልናል ማለት ነው። ጥሩ ነው ለፀጉር መዓዛ በመስጠት እንዳልኳችሁ ሽታው ጠረኑ በጣም ደስ ስለሚል ይህ የ spray ን ብንጠቀም ፀጉራችን ላይ ልዩ ነው ማለት ነው። ጥሩ ያደርግልናል ማለት ነው። በተለይ በጣም ብዙ ጊዜ ፀጉራችን ከጥቅም ውጪ በሚሆንበት ሰዓት ብዙ ጊዜ ማለት ነው ፀጉራችን በሚሰባበርበት ሰዓት በጣም በጣም ማለት ነው ከተሰራን በኋላ spray ውን ብንረጭ ፀጉራችን ላይ ፀጉራችን ጥሩ እየሆነ የተሰባበረው ፀጉራችን እየተሰበሰበ ጥሩ እየሆነልን ይሄዳል ማለት ነው። ምክንያቱም ስሩን በጣም ጥሩ ስለሚያደርግ ማለት ነው የፀጉራችንን ስር። ምክንያቱም የፀጉራችን ስር ከተሰባበረ ፀጉራችን በጣም ጥሩ ደረጃ ላይ ሊሆን አይችልልንም ማለት ነው። ስለዚህ ለፀጉራችን ጥሩ ነው ማለት ነው። የፀጉር spray ብንጠቀም ጥሩ ይሆንልናል ማለት ለስላሳ እንዲሆን ያደርግልናል። ፀጉራችንን ቅርጽ እንዲይዝ ውበት እንዲኖረው ያደርግልናል ማለት ነው። Spray በምንጠቀምበት ሰዓት ራሱን ችሎ ፀጉራችን ራሱ ፀጉራችንን ከተሰራን በኋላ ስንጠቀመው ራሱን spray ውን ስንጠቀመው ማለት ነው ፀጉራችን ራሱን ችሎ ራሱ እንዲቆም ያደርግልናል ማለት ነው። ጥሩ የፀጉር አቋም እንዲኖረው በአናታችን ላይ ያደርግልናል ማለት ነው። የፀጉር spray ስንጠቀም ማለት ነው በጣም ጥሩ ነው ማለት ነው። ምክንያቱም ከተለያየ ከተሰባበረ ከተለያየ ነገሮች ስለሚከላከልልን ማለት ነው። በጣም ጥሩ ይሆንልናል ማለት ነው። ፀጉራችን ጥቅም አልባ በሆነበት ወይም ደግሞ ጥቅም በጣም በጣም በተበላሸበት ሰዓት ለረጅም ጊዜ ፀጉራችን ጥሩ ሆኖ እንዲቆይልን ያደርጋል ማለት ነው። የፀጉር spray ስንጠቀም ማለት ነው። ግን ይህን የፀጉር spray ስትጠቀሙ ወይም ደግሞ ስትገዙ ከመግዛታችሁ በፊት እንግዲህ expire date ኡን ማየት መቻል አለባችሁ ማለት ነው። ይሄ በጣም ወሳኝ ነገር ነው። አንድን ነገር ከመጠቀማችን በፊት የ expire date ኡን ማየት መቻል አለብን ማለት ነው። ምክንያቱም ያን አናታችን ላይ ነው የምንጠቀመው፣ ፀጉራችን ላይ ነው የምንጠቀመው። ስለዚህ ለአናታችን ለራስ ቆዳችን ጥንቃቄ ማድረግ መቻል አለብን ማለት ነው። Spray ውን በምንጠቀምበት ሰዓት ይህንን አይተን መግዛት መቻል አለብን ማለት ነው። ስንጠቀመው ደግሞ በምን ያህል መጠን የሚለውን እንደ ራሳችን የፀጉራችን ሁኔታ አይተን በምን ያህል ሁኔታ ላይ ብንጠቀመው በምን ያህል ሳይበዛ ነው ወይ እንዴት ነው የሚለውን አይታችሁ ፀጉራችሁ ላይ ብዙም አታብዙ ብትጠቀሙ ጥሩ ነው ማለት ነው። Spray ብዙ ጥቅም ለፀጉራችን ይሰጥልናል፣ ተስማሚ ነው ለፀጉራችን፣ ለሁሉም አይነት ፀጉር ደግሞ spray በጣም ተስማሚ ነው ማለት ነው። በተለያየ አይነት ሽታ ያለ ሲሆን ስትገዙ ማለት ነው። ግን ለሁሉም የፀጉር አይነት ተስማሚ ነው ማለት ነው። ምንም አይነት ጉዳት ስለሌለው ጥሩ ሊሆንልን ነው የሚችል ነገር ነው ማለት ነው። ስለዚህ ይሄ በጣም አንዳንዴ ብርቱካናማ ሽታ ያለው ሊኖር ይችላል። የተለያየ ጠረን ያላቸው፣ በተለያየ ፍሬዎች የተሰራ ጠረን ያላቸው spray ዎች ለፀጉራችን አሉ ማለት ነው። እስኪ ይሄንን የፀጉር spray ግዙትና እስኪ ተጠቀሙት ማለት ነው። በጣም ጥሩ ነው ለፀጉራችን ማለት ነው። ከተሰራም በኋላ ፀጉራችን አሪፍ እንዲሆን፣ ውበት እንዲኖረው፣ ጠረኑ ጥሩ እንዲሆን ያደርግልናል። የፀጉራችን ውፍረት ጥሩ እንዲሆን፣ ዘንጉ ጥሩ እንዲሆንልን ያደርግልናል እንደነገርኳችሁ ማለት ነው። ስለዚህ የፀጉር spray እስቲ ገዝታችሁ ለውጡን ታዩታላችሁ ማለት ለፀጉራችን ብዙ አይነት ጥቅም ስለሚሰጥ ማለት ነው። የፀጉር spray መጠቀም ለፀጉራችን በጣም ጥሩ ነው ማለት ነው። ውድ የቻናሌ ተከታዮች፣ እስኪ ይህንን ዛሬ ነገርኳችሁን ነገር ግዙትና አልፎ አልፎ ለፀጉራችሁ ጥሩ መሆኑን ማየት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ይመስላል። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ ለዛሬ በዚሁ አበቃለሁ። ሰላም ሁኑልኝ።